ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ሚያዝያ 8 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ስለ ሰላም የሚሰብከው ህወሓት 18,000 ኤርትራውያንን ማገቱ ተሰማ። ከ20 ሺህ የሚበልጡ ኤርትራውያን ህወሓት የበቀል መወጣጫ በሚመስል መልኩ እያሰቃያቸው ሲሆን 5,000 ኤርትራውያን ወደ አማራ ክልል አስጥሉን ብለው ነፍሳቸውን ለማትረፍ ወደ ዳባት መድረሳቸው ታውቋል። ህወሓት አግቶ የወሰዳቸው ኤርትራውያን የት እንዳደረሳቸው እስካሁን ድረስ አልታወቀም ተብሏል። የህወሓት ታጣቂዎች እየፈጸሙባቸው ያለውን ግፍ የተናገሩበትን ዜና በዝርዝር ይዘናል፣ ትሰሙታላችሁ። በባህር ዳር በእስር የሚገኙት አቶ በረከት ስምኦን የረሃብ አድማ መምታታቸው ተሰምቷል። ጉዳዩ የሚመለከተው የአማራ ክልል ማረሚያ ቤቶችም የምን የረሃብ አድማ ነው ሲል ሰበር ዜና እንደሆነበት ነው ያሳወቀው። ለመሆኑ አቶ በረከት ስምኦን ምን ጠይቀው ተከልክለው የረሃብ አድማ አደረጉ? ከመቼ ጀምሮስ የረሃብ አድማውን አደረጉ? እውነትስ አድርገዋል የሚለውን ምላሽ በቆይታችን ትሰሙታላችሁ። አሸባሪው ህወሓት እርዳታ ለማግኘት ወደ ጦርነት መሄድ ግዴታ ማድረጉን የህወሓት አባል ተናገሩ። ህወሓት የእርዳታ ምግብ ሲመጣ በርካታ ሰራዊት ለመመልመል እንደ ትልቅ መሳሪያ እንደሚጠቀምበትና ይህም ጉልበት እንደሚሆነው ምርኮኛው አንድም ሳያስቀር ተናዞታል። የመቀሌውን መረጃ በዝርዝር በዜናችን አካተን ይዘነዋል። ዛሬ እንቁ የኢትዮጵያው ልጅ ኢትዮጵያንን በደስታ እንባ ያራጨው አትሌት ሰለሞን ባረጋ ላይ ተሰራ የተባለው ግፍ ከፍተኛ መነጋገሪያ ሆኖ ውሏል። ተፈጸመ በተባለው ጸያፍ ተግባር ላይም መንግስታዊ ተቋማት ብሎም አራት ኪሎን የሚያንኳኳ የፎቶ መረጃም አካቷል። ምን ተፈጠረ የሚለውን በዜናችን ይዘነዋል። የአዲስ አበባ ከተማ አስተዳደር ሚስጥራዊ ማተሚያ ሊያስገባ መሆኑ ታወቀ። ምን አይነት መሳሪያ ለምንስ የሚለውን በዝርዝር ይዘናል፣ ትሰሙታላችሁ። በዓለም አቀፍ መረጃችን የሩሲያ መንግስት በእንግሊዝ ላይ ከፍተኛ ማዕቀብን ጣለ። ሩሲያ ቦሪስ ጆንሰንን ጨምሮ ሌሎች 10 ከፍተኛ የእንግሊዝ ባለስልጣናት ወደ ሀገሯ እንዳይገቡ አግዳለች። ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በባህር ዳር በእስር የሚገኙት አቶ በረከት ስምኦን የረሃብ አድማ መምታታቸው ተሰማ። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙት አቶ በረከት ስምኦን የረሃብ አድማ ላይ መሆናቸውን ለጉዳዩ ቅርበት ያላቸው ምንጮች ለቢቢሲ ተናግረዋል። ትላንት ማለትም ሚያዝያ 7 ቀን 2014 ዓ.ም የጀመረው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡ የቆዩት ጥያቄ ምላሽ ባለማግኘቱ እንደሆነ ምንጮች አስረድተውኛል ብሏል ቢቢሲ በዘገባው። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት ስምኦን የረሃብ አድማ ስለማድረጋቸው መረጃው የለኝም ብሏል። አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥም 1/3ኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው እንደነበር ነው በዘገባው ላይ የተመላከተው። አቶ በረከት የረሃብ አድማ ማድረግ መጀመራቸውን መስማታቸውን የገለጹት ደግሞ ባለቤታቸው ወይዘሮ አሲ ፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸው ነግረውኛል ብሏል። ወይዘሮ አሲ የልብ ህመም እንዳለባቸውና በረሃቡ ምክንያትም የከፋ አደጋ እንዳይደርስ ቤተሰቦቻቸው ስጋት ውስጥ መውደቁን ጨምረው ገልጸውልኛል ብለዋል በዘገባው። ከአቶ በረከት ጋር አብረው ታስረው የቆዩት አቶ ታደሰ ካሳ በከፍተኛ ህመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቆጠራቸውንና አቶ በረከትም አንድ ክፍል ውስጥ ለብቻቸው ታስረው መቆየታቸው አንዱ ለረሃብ አድማው ምክንያት መሆኑንም ባለቤታቸው ተናግረዋል ብሏል። እስካሁን ድረስ ይህ ችግር በክልሉ መንግስት ይፈታል በሚል ሀገሪቷም ያለችበት ሁኔታ ስለሚታወቅ በትዕግስት ጠብቀናል የሚሉት ባለቤታቸው የተለያዩ ደብዳቤዎችን እንዲሁም የቃል ውይይቶችን ብናደርግም ምንም መልስ ስላጣን አሁን መልእክቱን ለኢትዮጵያ ሰብአዊ መብቶች ኮሚሽን እንዲደርስ አድርገናል ሲሉም የአቶ በረከት ባለቤት አክለው ገልጸውልኛል ብሏል። የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር የሆኑት ኮማንደር አባይነህ በላይ ስለ ጉዳዩ መረጃው እንደሌላቸውና አጣርተው መልስ እንደሚሰጡ ገልጸው አቶ በረከትን በተመለከተ በመልካም ሁኔታ ላይ እንደሚገኙ እንጂ የረሃብ አድማ ማድረጋቸውን ጨምሮ የተለያዩ መረጃዎች እንደሌላቸው ለቢቢሲ ገልጸዋል።
ህወሓት 18,000 ኤርትራውያንን ማገቱ ተዘገበ። ህወሓት በተቆጣጠረው አካባቢ የሚገኘው በማይ አይኒና አዲ ሀሩሽ መጠለያ የሚገኙ ኤርትራውያን በአሸባሪ ከፍተኛ እንግልትና ዘረፋ እየተፈጸመባቸው መሆኑን ተከትሎ 5,000 ኤርትራውያን ስደተኞች ሸሽተው ወደ አማራ ክልል ዳባት መግባታቸውን አዲስ ማለዳ ምንጮቹን ጠቅሶ ዘግቦታል። የስደተኞችና ተመላሾች አገልግሎት የኮሚኒኬሽንና የውጭ ጉዳይ ዳይሬክተሩ በአካል ንጉሴ ለአዲስ ማለዳ እንደገለጹት ከሆነ አዲ ሀዱሽና ማይ አይኒ በሚባሉ መጠለያ ጣቢያዎች ይገኙ ከነበሩ 23,000 በላይ ስደተኞች 5,000 ገደማ የሚሆኑት ወደ አማራ ክልል ዳባት ወረዳ ገብተዋል ብለዋል። ወደ ዳባት ወረዳ እየገቡ የሚገኙት የሚፈጸምባቸውን ጥቃት በመሸሽና ብዙ ፈተናዎችና አደጋዎችን አልፈው እንደሆነ ዳይሬክተሩ አመላክተዋል። መምጣት ከጀመሩበት ጊዜም አንስቶ እስከ ባለፈው ሳምንት 5,000 የሚደርሱ ሰዎችም ወደ አማራ ክልል ዳባት ወረዳ የገቡ ሲሆን በቀጣይም ቁጥራቸው እንደሚጨምር ነው ያስገነዘቡት። የሰሜን ጎንደር ዞን የመንግስት ኮሚኒኬሽንም ከቀናት በፊት ምዕራብ ጠለምት ወረዳ ወይንም ማይ ጠብሪ ልዩ ስሙ አጼ ወሰኔ፣ አጼ ግርማይ፣ ሰረቲያና አጼ ጉባኤ ከሚባሉ ቦታዎች በሚገኙ መጠለያ ጣቢያዎች የነበሩ ኤርትራውያን ስደተኞች በህወሓት የሚደርስባቸው ተደጋጋሚ ጥቃት መኖሩን ገልጸውልኛል ብሏል። ህወሓት ስደተኞቹን ታገሉ በማለትም እንደሚያሰቃያቸው፣ አንታገልም ያሉትን ደግሞ በጨለማ ከመጠለያ ጣቢያ ወደማይታወቅ ቦታ እንደሚወስዳቸውም ነው የተመላከተው። እንዲሁም ከስደተኞች መካከልም ወደ አማራ ክልል ለመግባት በሚሞክሩበት ጊዜ ንብረታቸውንና ልብሳቸውንም ተዘርፈዋል ብሏል። የአካባቢ የህወሓት ደጋፊዎችም ወደ አማራ ክልል አናስገባችሁም በማለትም ከእያንዳንዳቸው 5,000 ብር በመቀበልም ከ11 ሰዎች ብቻ 55,000 ብር እንደወሰዱባቸውም ነው በዞኑ ኮሚኒኬሽን በኩል የተገለጸው። ዳይሬክተሩ እንደሚሉት ከሆነ ከአንድ ዓመት ተኩል በፊት በትግራይ ክልል ይገኝ በነበረው ማስተባበሪያ ጽሕፈት ቤት ስር ይተዳደሩ በነበሩ አራት መጠለያ ጣቢያዎች ብቻ 40,000 ገደማ ኤርትራውያን ስደተኞች ይኖሩ እንደነበር አስታውቋል። ሆኖም ከጦርነቱ በፊት ሕጻጽና ሽመልባ የሚባሉ ሁለት መጠለያ ጣቢያዎች ያላቸውን አመችነትና ደረጃው ታይቶ ስደተኞቹን ወደ ቀሩት መጠለያ ጣቢያዎች ለማሸጋገር የተደረገው ሙከራም በራሱ በህወሓት አስተጓጓይነት ሳይሳካ እንደቀረና በጦርነቱ ወቅትም ስደተኞቹ ወደ ተለያዩ አካባቢዎች ተሰራጭተዋል ብሏል። ያንንም ተከትሎ ባለፈው ዓመት ሰኔ ወር መጨረሻ አዲ ሀሩሽና ማይ አይኒ ከሚባሉ መጠለያ ጣቢያዎችም 23,000 አካባቢ ስደተኞች ይገኙ ነበር ብሏል። ለእነዚህም ስደተኞች የምግብ፣ የመድኃኒትና አስፈላጊ ቁሳቁሶችና አገልግሎቶችና አቅርቦቶችን ከአጋር አካላት ጋር በመሆን እያከናወኑ እንደነበርና ህወሓት ድጋሚ በአካባቢው ላይ ጥቃት መፈጸሙን ተከትሎ አገልግሎት ለመስጠት እንዳልቻሉ የኢትዮጵያ መከላከያ ሰራዊትም ትግራይ ክልል ለቆ ከወጣ በኋላ የህወሓት ታጣቂዎች ወደ መጠለያ ጣቢያቸው ገብተው ጥቃት እንደፈጸሙባቸውና ለሰብአዊ አገልግሎት ይውሉ የነበሩ ግብዓቶችንም እንደዘረፉ አንስተዋል። በዚህም ታግተው ወዳልታወቀ ቦታ የተወሰዱ ስደተኞች መኖራቸውን ጠቁመው ስደተኞቹ ከችግሩ ለመውጣት በማለትም ከዓለም አቀፍ የስደተኞች ተቋም ጋር በመተባበር አማራ ክልል ውስጥ መጠለያ ጣቢያ እንዲገነባ በተደረገው ጥረት ዳባት ውስጥ ዓለም ዋጭ የተሰኘ የመጠለያ ማዕከል ተቋቁሞ ስደተኞችን ለማዘዋወር ስራዎች የተሰሩ ነው ተብሏል። ቢሆንም ህወሓት የስደተኞቹን ጉዳይ እንደ ሰብአዊ ጉዳይ ለመመልከት ባለመፍቀዱና ሂደቱ እንዳይሳካ በማድረጉም ስደተኞች ለተራዘመ ስቃይ መዳረጋቸውን ነው የገለጹት። ስለሆነም አሁን ላይ በማይ አይኒና አዲ ሀሩሽ የሚገኙ ከ18,000 በላይ ስደተኞች እገታ በሚመስል ሁኔታ ውስጥ እንዳሉና አንዳንዶቹም እየሾለኩ አዲስ ወደ ተዘጋጀው የዓለም ዋጭ ስደተኞች ማዕከል እየመጡ እንደሆነ ነው የተነገረው። እዚያ ስላሉትም ሾልከው ከሚመጡትና በክልሉ ከሚንቀሳቀሱ ድርጅቶች የተወሰነ መረጃ እንደሚያገኙ የገለጹት ዳይሬክተሩ ያሉበት ሁኔታም ያሳስበናል ሲሉ ነው የተናገሩት። የአዲስ አበባ ከተማ አስተዳደር ሚስጥራዊ ማተሚያ ሊያስገባ መሆኑ ታወቀ። የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ሰነዶችን በሚስጥር እንዲታተም የሚያስችልና የሰነዶች ማጭበርበርን የሚቀንስ የህትመት መሳሪያ ወደ ስራ ሊያስገባ መሆኑን አስታውቋል። የወሳኝ ኩነት ምዝገባና መረጃ ኤጀንሲ በአሁኑ ወቅት ተቋሙ ላይ እየተፈጠሩ ያሉ ውስጣዊም ሆነ ውጫዊ ችግሮችን ለመፍታት የሚያስችል security printer ስራ ለማስጀመር ዝግጅቱን አጠናቆ ስራ ሊጀምር መሆኑን አሳውቋል።
ኤጀንሲው የሚሰጣቸው ሰርተፊኬቶችን አስመስሎ መስራት፣ ህገወጥ ስራዎችን ለመፍታትና ደህንነቱ የተጠበቀ ህትመት እንዲታተም የሚያስችል ፕሪንተር ነው ተብሏል። Security printer ኤጀንሲው የሚሰጣቸው አስፈላጊ የምስክር ወረቀትና ሰነዶች በህገወጥ መንገድ መስራት እንዳይቻሉ ለመቆጣጠርና በማጭበርበር ምክንያት የሚደርሰውን ማንኛውንም ኪሳራ የሚያስቀር ነው ሲሉ የኤጀንሲው ዋና ዳይሬክተር ዶክተር ታከለ ነጫ ተናግረዋል። አሸባሪው ህወሓት እርዳታ ለማግኘት ወደ ጦርነት መሄድ ግዴታ ማድረጉን የህወሓት አባል ተናገሩ። ትግራይ ዛሬም ለህዝቦቿ ምድር ሲኦል ሆናለች በማለት ንግግራቸውን የጀመሩት እጃቸውን ለማዕከላዊ እዝ ሰራዊት የሰጡት አቶ መውጫ ወርቅነህ ተክላይ ናቸው። አቶ መውጫ ወርቅነህ ተክላይ አሸባሪው ህወሓት በህዝባቸው ላይ እያደረሰ ያለውን በደል በመረዳትም ከሌሎች ጓደኞቻቸው ጋር ተማክረው እጃቸውን ለመከላከያ ሰራዊት ለመስጠት መወሰናቸውን ተናግረዋል ብሏል። የመከላከያ ሰራዊት ባወጣው ዘገባው ላይ ተወልደው ያደጉት ሽራሮ ወረዳ መሆኑን የተናገሩት እኚሁ እጃቸውን የሰጡት የህወሓት አባል ታዲያ ወያኔ የጫረው እሳት ለእኛ ለህዝቦቹ እሳተ ገሞራ ሆኖ እየለበለበን ነው ሲሉ ገልጸዋል። ትግራይ ተወራለች የሚሉት እኚሁ ተማራኪ ትግራይ ተከባለችም ይላሉ። ቀጥለውም ሰውን በግድ ወደ ጦርነት እንዲሄድ ያስገድዳሉ ሲሉ ህወሓት በእርዳታ የሚያገኘውን እህል ለሰራዊት መመልመያ እንደሚያውለውም አመላክተዋል። ህወሓቶች ልጆቼን ከማሳድግበት መኖሪያ ቤት ድረስ መጥተው መኖር የምትችለው ከእኛ ጋር ተሰልፈ ስትዋጋ ነው፣ ቤተሰቦችም እርዳታ የሚያገኙት ወደ ጦርነት ስትሄድ ነው። እኛ የምንልን ካልሰማ ትገደላለህ፣ ልጆችም በረሃብ ይሞታሉ ሲሉኝ ልጆቼን በረሃብ ከማጣ ብዬ ሳልወድ በግድ ክላሽ ይዤ ተሰለፍኩኝ ሲሉ መናገራቸውን የመከላከያ ሰራዊት ባወጣው መረጃው ላይ አመላክቷል። አክለውም ሲናገሩ በተመሳሳይም እጁን ለመከላከያ ሰራዊት የሰጠው ወጣት ፀሐይ ንጉስ ደስታ ነው። ወጣት ፀሐይ ንጉስ ደስታ እንደሚለው ከሆነ ተወልዶ ያደገው በማይጨው ከተማ ሲሆን ችግረኛ ቤተሰቦቹን ተራሩጦ የሚያስተዳድራቸው ራሱ እንደሆነ ይናገራል። ወጣቱ የአሸባሪው ህወሓት ተልእኮ ዘግይቶም ቢሆን እንደገባው ከተናገረ በኋላ እነዚህ በሰው ደም የሚነግዱ የጁንታው ቡድን አባላት ቤተሰቦቻቸው በጀርመንና በአሜሪካ አንደላቀው እያኖሩ እኛንና ቤተሰቦቻችንን በማስጨነቅም ለትግራይ ሰራዊት 10,000 ብር ወይንም አንድ ልጅ አውጡ እያሉ ያስገድዱናል ሲሉ ነው ህወሓት እየሰራ ያለውን ግፍ ያወጡት። ወላጆቼ ድሆች ናቸው ሲሉም ይቀጥላሉ። 10,000 ብር ማውጣት ስለማይችሉም እኔን እንደሚታረድ በግ ከቤት አስወጥተው ምሽግ ውስጥ ከተቱኝ ብለዋል። በቃ ዓለም ጨለመብኝ። ከዛም ከጓደኞቼ ጋር ተማክረን እጃችንን ለመከላከያ ሰራዊት ሰጠን ይላሉ። ትግራይ በአሁኑ ሰዓት እናቶች የሚያለቅሱባት፣ አባቶች ልጆቻቸውን አምጡ እየተባሉ የሚደበደቡባት የሲኦል መንደር ሆናለች ሲሉ ነው የገለጿት። ወጣት ወንድና ሴት ልጆች ያለፍላጎታቸው ወደ ጦርነት ተገደው የሚገቡባት፣ ህፃናት በሕክምናና በምግብ እጥረት የሚኖሩባት ሲኦል መንደር ሆናለች ሲሉም ነው ህወሓት የሚያስተዳድረው ትግራይን የገለጹት። ኢትዮጵያን በተለያዩ ዓለም አቀፍ መድረኮች ላይ ስሟን ከፍ አድርጎ ያስጠራው አትሌት ሰለሞን ባረጋ ላይ የተሰራው ጸያፍ ድርጊት አነጋጋሪ ሆኖ ውሏል። ባሳለፍነው ዓመት በዓለም አቀፍ የኦሎምፒክ መድረክ ላይ በ10,000 ሜትር በወርቅ ሜዳሊያ ሀገሩን ያስጠራውና ሌሎችም በርካታ ድሎችን በሀገሩ ስም ያበረከተው አትሌት ኮማንደር ሰለሞን ባረጋ ክብርት ፕሬዝደንት በተገኙበት ተበረከተለት የተባለው ሁሉ እስካሁን እንዳልተሰጠው ለመረጃው ቅርበት ያላቸው አቶ ተስፋ ገብረ ነዳ መግለጹን በስፋት በማህበራዊ ሚዲያ ሲንሸራሸር ውሏል። በዚሁ መረጃ መሰረትም ባለፈው በጭንቅ ጊዜ አትሌት ኮማንደር ሰለሞን ባረጋ በዓለም ኦሎምፒክ በ10,000 ሜትር ወርቅ በማምጣትም ኢትዮጵያን ከፍ አድርጓታል። ኢትዮጵያንም ሁሉ በአንድነት ማስደሰቱን ተከትሎ በጊዜው መኪና መሸለሙ ተነግሮ እንደነበር አስታውሷል መረጃው። በፎቶ ያየነው መኪናም ለሾ ለፎቶ እንጂ ትክክለኛ የተሸለመው መኪና አልነበረም ይላል የመረጃ ምንጩ ተስፋ። ምን ተፈጠረ የሚለውን ሲገልጽም ትክክለኛ መኪናው ገና ከውጪ በትዕዛዝ ነው የሚመጣል ብለውት ነበር ይላል። ሆኖም ግን ይኸው እስካሁን በእጁ አላስረከቡትም የሚል መረጃ እንዳለውም ገልጿል። በተጨማሪም ደቡብ ክልል የሸለመው በወልቂጤ የሚገኝ 10,000 ካሬ ሜትር እስካሁን እንዳላስረከቡት ጠቁሟል። አትሌቱ ይህ ብቻ ሳይሆን በጉራጌ ዞን ላይ ትልቅ ሆቴል ለመገንባት ተንቀሳቅሶ ብዙ ምዝበራ አሊያም ሌብነት እንደተፈጸመበት ተገልጿል። ነገር ግን አትሌት ሰለሞን ባረጋ በቅንነት በማሰብ ጉዳዩን ይፋ ከማውጣት መቆጠቡን መረጃው ጠቁሟል። ይህ አይነቱ ጸያፍ ድርጊት የኢትዮጵያ ሰንደቅ ዓላማን በዓለም አቀፍ ፊት ከፍ አድርገው በሚያስጠሩ ከአንድ አምባሳደር በላይ ሀገራቸውን የሚያስተዋውቁ እንቁዎች ላይ በዚህ መልኩ ዋጋቸው መከፈሉ ብዙዎችን ያስተዛዘበ ሆኗል። በጉዳዩ ላይ ስማቸው የተጠራው አካላትም እስካሁን ይህን ዜና እስካጠናቀርንበት ሰዓት ድረስ የሰጡት ምላሽም ሆነ አስተያየት የለም። በዓለም አቀፍ መረጃችን ሩሲያ ቦሪስ ጆንሰንን ጨምሮ ሌሎች 10 ከፍተኛ የእንግሊዝ ባለስልጣናት ወደ ሀገሯ እንዳይገቡ አገደች። ሩሲያ በዩክሬን ላይ እየወሰደች ያለውን ወታደራዊ እርምጃ በሚመለከት እንግሊዝ በወሰደች የጠላትነት አቋም ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ ሌሎች የሀገሪቱን ከፍተኛ ባለስልጣናት ወደ ሀገሯ እንዳይገቡ ማገዷን አሳውቃለች። የእንግሊዝ የውጭ ጉዳይ ሚኒስትር ሊዚ ትሩስን ጨምሮ የመከላከያ ሚኒስትሩ ቤን ዋልስ እና ሌሎች የሀገሪቱ ከፍተኛ ባለስልጣናትና የካቢኔ አባላት ወደ ሩሲያ እንዳይገቡ ታግደዋል። ሩሲያ ውሳኔውን ያሳለፈችው ዩክሬን ላይ ወታደራዊ እርምጃዎችን መውሰዷን ተከትሎ እንግሊዝ የተለያዩ ማዕቀቦችን ሩሲያ ላይ በመጣሏ እንደሆነም የመገናኛ ብዙሃን ዘገባ ያመላክታል። የሩሲያ መንግስት በመግለጫው እንግሊዝ ሩሲያን ከዓለም አቀፍ ማህበረሰብ ለማግለልና ለመቆጣጠር ብሎም ኢኮኖሚዋን ለመጉዳት ያላጤነችውን እርምጃ በግብታዊነት አሳልፋለች፣ በዚህም ተጠያቂነቱን ራሷ እንግሊዝ ትወስዳለች ብላለች። ሩሲያ እንግሊዝ ሩሲያና ዩክሬን የገቡበትን ጦርነት ከማርገብ ይልቅ የጦር መሳሪያዎችን ለዩክሬን በማቅረብ ብሎም በኔቶ በኩል መሳሪያዎች ለዩክሬን እንዲደርሱ በማስተባበር ግጭቱን እያባባሰች ትገኛለች ስትልም ሩሲያ አጥብቃ መውቀሷን ቢቢሲ፣ ዴሊ ሜል፣ ፖለቲኮ፣ ዩሮኒውስን ጨምሮ የተለያዩ ዓለም አቀፍ የዜና ምንጮች አመላክተዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።